ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ዜናዎቹን እየመራው ከእናንተ ጋር የምቆየው ሳህሉ አድማሱ ነኝ። አብራችሁ እንድትሆኑ በአክብሮት እንጋብዛለን። የሕዝብ አገልጋይ እንደመሆኔ ሁሉንም በእኩልነት ማገልገል ይጠበቅብኛል ሲሉ የድሬዳዋ ከተማ ከንቲባ ክቡር አቶ ከድር ጀዋር ገለጹ። ተጨማሪ አለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምታከብራቸው የአደባባይ በዓላት እየተገኙ የሰላምና የአብሮነት መልእክት በማስተላለፍ የሚታወቁት የድሬዳዋ ከተማ ከንቲባ ክቡር አቶ ከድር ጀዋር ባሳለፍነው ታህሳስ 17 ቀን 2017 ዓ.ም በድሬዳዋ አየር ማረፊያ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን በተቀበሉበት ወቅት ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ የሕዝብ አገልጋይ እንደመሆኔ መጠን ሁሉንም በእኩልነት ማገልገል ይጠበቅብኛል በማለት ተናግረዋል።
አገልጋይ እስከሆንክ ድረስ ሁሉንም በእኩል በቅንነት ማገልገል ይጠበቃልና የእምነት ጉዳይ አይደለም። እምነት ያው የራሴ እምነት አለን። ሙስሊም እንደመሆኔ መጠን ይህንን ማድረግ እንዳውም ወደዛ ይመራኛል። ትልልቅ አባቶችን የማስተናገድና የማንከባከብ በየትኛውም ሃይማኖት ስለሚያዝ እሱን መቀበል ነው። እኔም በሃይማኖት ስላደግኩ ነውና አገልጋይነት ያው ከፈጣሪ የሚሰጥህ ስራ ነው እንጂ በራስ የምታመጣቸው አይደለምና ከዛ አኳያ አባታችንን ማክበር ማለት ያው ለራሴ መከበር ነውና ትልቁን ነገር ፓትርያርኩን ወይም ቅዱስ አባታችን ማላከብር ከሆነ ሌሎቹን የማከብርበት ምክንያት የለም። ሁሉም በዛ ነውና የትኛውም የሃይማኖት አባቶች ድሬዳዋ ላይ ሲመጡ በዛ ልክ ነው። ከሙስሊሙ፣ ከፕሮቴስታንቱ፣ ከተለያዩ እምነት ጋር ተለያይዞ ካቶሊክም ቢሆንም ሁሉም ሲመጡ በዛ ልክ አቀባበል እናደርግላቸዋለን። ይሄ ደግሞ ምንም የሚጎልብህ ነገር የለም፣ ይጨምርልሃል እንጂ ምንም የሚያደርገው ነገር የለምና ነገ የድሬዳዋን ገጽታ ግንባታ ለመገንባት ነው።
የሃይማኖት አባቶችንም ሆነ እንግዶችን የምንቀበለው የድሬዳዋን ገጽታ ለመገንባት ነው ሲሉ ከንቲባ ከድር ጀዋር አክለው ገልጸዋል።
ሁሉንም የሚያገለግል እንደመሆኑ መጠን ይህንን ማሳያ ለማድረግ ነውና ሁላችንም ለተወሰነ ጊዜ ነው እዚህ ስልጣን ላይ ሆነን የምንመራው። የተሻለ ዘላቂነትም ያው ፈጣሪ ስለሚያውቅ በዛ መልኩ ሁሉም ማገልገል አለብን። በእኩል ዓይን የሚለው ፍትህ በሰፈነበት መሆን አለበት የሚል ነው ስራ ውስጣችን አንግበን ጠቅላላ አመራሩ ጋራ በጋራ ተቀናጅተን እየሰራን ያለ ነው።
ብፁዓን አባቶች ወደ ድሬዳዋ በመጡ ቁጥር ከተማዋ ትባረካለች በማለት የድሬዳዋ ከተማ ኮሚሽነር አለሙ መግራ ገልጸዋል።
አባታችን በዓመት ሁለቴ መጥተው የድሬዳዋ ምድር ይረግጣሉ። ለእኛ ደግሞ እሱ መባረክ ነው ትልቅ ነገር። ምክንያቱም የሃይማኖት አባቶች ሲመጡ፣ የትኛውም ሃይማኖት አባት ሲመጣ ምድራችንን ሲረግጥ ለእኛ መባረክ ነው ብለን ስለምናስብ የእሳቸው መምጣት ለእኛ ትልቅ መባረክ ስለሆነ፣ ለከተማችን ሰላም ትልቅ የመባረክ መገለጫም ስለሆነና ማረጋገጫም ስለሆነ፣ እንግዲህ ይሄንን ደግሞ እኚህን የመሰሉ አባት እዚህ ሲመጡ ዝም ብሎ እንደሌላው ሰው የምንቀበላቸው ሳይሆን ከመንግስት ባለስልጣናት ሲመጡ የምንቀበላቸው አቀባበል አለ። ያንን ፕሮቶኮል የጠበቀ አቀባበል እንግዲህ አለ።
በተያያዘ ዜና ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ በበኩላቸው እንደገለጹት ከተማዋ የምትመስለው ከንቲባዋን ነው በማለት የክቡር ከንቲባ ከድር ጀዋርን ጥንካሬና አስተዋይነት መስክረዋል።
ከተማዋ የምትመስለው ከንቲባዋን ነው፣ አስተዳደሯን ነው። ክቡር ከንቲባችን ቀና ልብና የክቡር ከንቲባችን ቀና ልብና በጎ አስተሳሰብ ወይም ዝቅ ብሎ አገልጋይነት ነው ይሄንን ሁሉ ያመጣው ብለን ነው የምናምነው። ክቡር ከንቲባችን መሪ ሳይሆኑ፣ ባለስልጣን ሳይሆኑ አገልጋይ ናቸው። እኛ ስንፈልጋቸው ቢሮአችን፣ ጽህፈት ቤታችን ድረስ መጥተው አባቶች እንዴት ናችሁ? እንደምንሰነበታችሁ? ስራ ጥሩ እየሄደ ነው ወይ? በእናንተ በኩል ምን አለ? እኛ የምናግዛችሁ ነገር ካለ በሚል ዘወትር ሳይለዩን እየመጡ እየጠየቁን አብረን በጋራ እያገለገልን ነው ያለነው። እንደው አንዳንድ ጊዜ ሳየውም የዓለሙ ወይም የፖለቲካ መሪ እስከማይመስሉ ድረስ ቤተክርስቲያናችን ድረስ መጥተው ታቦት ስናወጣ፣ በበዓለ ጥምቀት፣ በተለያዩ መርሃ ግብሮች ላይ ቁጭ ብለው የእኛን የሊቃውንቱን የካህናቱን ቅኔውን ቁጭ ብለው በመስማት በማዳመጥ የቤተ ክርስቲያኒቷን ልዕልና ከፍ እያደረጉ የሚገኙ ወንድማችን እና መሪያችን ናቸው እና የእሳቸው በጎነት ነው ይሄንን ሁሉ ያመጣው።
ብፁዕነታቸው አክለው እንደገለጹት የድሬዳዋ ሕዝብ ሰላማዊ ሕዝብ በመሆኑ ጭምር ነው ከተማዋ ሰላም የሰፈነባት ብለዋል።
ሕዝቡ ሰላማዊ ስለሆነ፣ ሰላም ፈላጊ ስለሆነ፣ የፍቅር ሰው ስለሆነ፣ ፍቅር ፈላጊ ስለሆነ የዛ ግልባጭ ነው ከተማዋን ሰላም ያደረጋትና ይሄ በድሬዳዋ ያለው ሰላም፣ ፍቅር፣ አንድነት በሌሎችም አገሮቻችን በሌሎችም ቦታዎች ሁሉ ዘልቆ ኢትዮጵያ መላው ሰላም እንድትሆንልን እኛም የዘወትር ጸሎታችን ነው። ድሬዳዋን እንግዲህ በዚህ በአጭር ሰዓት ውስጥ መግለጽ መተንተን፣ በድሬዳዋ ላይ የሚከናወኑ ክንውኖችን በጣም በአጭር ሰዓት መናገር በጣም ይከብዳል።
የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት 11ኛ ዓመት የሥራ አፈጻጸም ጉባኤውን ማጠናቀቁ ይታወሳል። መርሃ ግብሩ በተከናወነበት ዕለት የነበረውን የሥራ አፈጻጸም ሪፖርት ሰናይት ባንተ ያዘጋጀችውን ሙሉቀን ሐሰን ታቀርበዋለች።
የአዲስ አበባ ሰንበት ትምህርት ቤቶች አንድነት 11ኛ ዓመት የ6 ወር የስራ አፈጻጸም ጉባኤውን አከናወነ። በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ በተካሄደው ከአዲስ አበባ ሁሉም ክፍለ ከተሞች አጥቢያ ቤተ ክርስቲያናት የተወጣጡ የሰንበት ትምህርት ቤቶች የስራ ኃላፊዎችና ወጣቶች የታደሙበት ሲሆን የስራ አፈጻጸም ሪፖርቶች ቀርበው ውይይትና ምክክር ተካሂዶባቸዋል።
እንግዲህ የስራ አመራሩ ተግባር ማደራጀት፣ መምራትና ማስተባበር ላይ ያተኮረ ነው አብዛኛው ስራ የሚሆነው። በዚህኛው ሂደት ውስጥ የተሰሩ ስራዎች አብዛኛውን የማደራጀቱን የመምራቱን ስራዎች ባሉት ማስተባበሪያዎች እና ጽህፈት ቤት ነው የሚፈጽመው። በእነዚህ ውስጥ ተደራሽ ተደርገው የተያዙት እቅዶች ምንድን ናቸው? ማደራጀት ይላል። ወደታች ስመጣ ምንድን ነው በማደራጀት የተሰራው የሚለውን አነሳለሁ። ሁለተኛ የመረጃ ልውውጥ አለ። ሶስተኛ ጽህፈት ቤቶችን ማደራጀት አለ። አራተኛ ስብሰባዎችን ማከናወን፣ አምስተኛ የሰው ሀብት ማደራጀትና ስድስተኛ በዓላትንና ኩነቶችን የማስተባበር major ስራዎች ሲሰሩ ነበር የነበሩት። በዚህ ውስጥ ምን ተፈጸሙ ወደሚለው እሄዳለሁኝ። እንግዲህ በዚህ ጋር ስንመጣ ማደራጀት ሲባል በአጥቢያና ክፍለ ከተሞችን የማደራጀት፣ ለምሳሌ በአዲስ አበባ ሀገረ ስብከት የሚኖሩ አጥቢያዎች ሰንበት ትምህርት ቤቶች ከሌሏቸው ሰንበት ትምህርት ቤቶቹን የማደራጀት ስራ የሚሰራው ማን ነው? የአዲስ አበባ የሰንበት ትምህርት ቤቶች አንድነት ነው። በዚህ መሰረት አጥቢያ በማደራጀት ደረጃ ከክፍለ ከተሞች ጋር በመሆን በዚህኛው 6 ወር ውስጥ ከነበሩት ውስጥ ሁለት አዲስ አጥቢያዎች የማደራጀት ስራዎች ተሰርተዋል።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች አንድነት ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ እንዲሁም ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና መጋቢ አዲስ ጸጋው ወልደ ትንሳኤ የሰንበት ትምህርት ቤት አንድነት ስራ አስኪያጅና ጥሪ የተደረገላቸው እንግዶች በጉባኤው ላይ ተገኝተዋል።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራው ከእናንተ ጋር የቆየሁት ሳህሉ አድማሱ ነኝ። አብራችሁን ስለነበራችሁ እናመሰግናለን።